ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁና የተወደዳችሁ የቻናላችን ተከታታዮች፣ ዛሬ ለሰዓቱ እንድትሰሟቸው ያሰናዳናቸው አጫጭር መረጃዎች አሉን። ታዲያ እንደ ሁል ጊዜው አብራችሁኝ እንድትቆዩ በትህትና እየጠየቅኩ አርዕስተ ዜናዎችን አስቀድማለሁ። ግብጽ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጀመርን ተቃወመች። የአረብ ሊግ በግድቡ ጉዳይ ጣልቃ መግባቱን በመቃወም ኢትዮጵያ ለጸጥታው ምክር ቤት ደብዳቤ ጻፈች። የትግራይ ክልል ኃይሎች ከአማራ ክልል ጋር ወደሚያዋስነው የድንበር አካባቢ እየተንቀሳቀሱ መሆኑ ተነገረ። ጠቅላይ ሚኒስትር አብይ አህመድ በምርጫ ክልላቸው በከፍተኛ ድምፅ አሸነፉ። እነዚህን አጫጭር ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር በረከት አስቻለው ነኝ። ግብጽ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጀመርን ተቃወመች። ኢትዮጵያ ሁለተኛውን ዙር የህዳሴ ግድብ የውሃ ሙሌት መጀመሯን ተከትሎ ግብጽ የቀጠናውን መረጋጋት አደጋ ላይ የሚጥል ነው ስትል እርምጃውን ተቃወመች። የግብጽ የመስኖ ሚኒስቴር መሐመድ አብደል አቲ ከኢትዮጵያ በኩል የውሃ ሙሌቱ ስለመጀመሩ የሚገልጽ ይፋዊ ደብዳቤ እንደደረሳቸው አመልክተው ውሳኔውን ግን አንቀበለውም ብለዋል። ሚኒስቴሩ ባወጡት መግለጫ የተናጥል ውሳኔው የዓለም አቀፍ ሕጎችን የሚጥስ እንዲሁም የናይል ወንዝን ጨምሮ በዓለም አቀፉ ወንዞች ተፋሰስ ሀገራት ላይ የሚሰሩ ፕሮጀክቶችን አሰራርም ያላከበረ ነው ብለዋል። ኢትዮጵያ በቅርቡ የወሰደችውን እርምጃን በተመለከተ ሚኒስቴሩ ለተባበሩት መንግስታት የጸጥታ ምክር ቤት ደብዳቤ መጻፋቸው በመግለጫው ላይ ተመልክቷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሱዳንና በግብጽ ጥያቄ መሰረት በዚህ ሳምንት እንደሚወያይ ይጠበቃል። ነገር ግን ምክር ቤቱ ሶስቱን ሀገራት በመጥራት ስጋታቸውን እንዲገልጹና ከስምምነት ሊያደርሳቸው ወደሚችለው ድርድር እንዲመለሱ ከማበረታታት ውጪ ሊያደርግ የሚችለው ነገር እንደሌለ ባለፈው ሳምንት መግለጹ ይታወሳል። በሱዳን የሚገኙት የኢትዮጵያ አምባሳደር እሁድ ዕለት እንዳሉት ግብጽና ሱዳን የ3 ዓመት የህዳሴ ግድብ ሙሌት ዝርዝር መረጃ እንዳላቸው ሮይተርስ የዜና ወኪል ዘግቧል። ዘገባው ጨምሮም አገራቱ ጉዳዩን ወደ መንግስታቱ ድርጅት የጸጥታ ምክር ቤት ጉባኤ መውሰድ እንደማይገባቸውና ይህ ጉዳይ የሰላምና የጸጥታ ጉዳይ አይደለም በማለት አምባሳደሩ መናገራቸውን አስነብቧል። ግብጽና ሱዳን ለረጅም ጊዜያት ያህል ያለ ህጋዊ አሳሪ ስምምነት የግድቡ ሙሌት እንዳይጀመር ሲያስጠነቅቁ ነበር። የታችኛው ተፋሰስ ሀገራት የሆኑት ግብጽና ሱዳን ከ4 ቢሊዮን ዶላር በላይ የወጣበት የታላቁ ህዳሴ ግድብ የሚደርሳቸውን የውሃ ፍሰት ይቀንሰዋል በማለት ይከራከራሉ። ግብጽ በተደጋጋሚም ለመጠጥ ውሃም ይሁን የምጣኔ ሀብት መሰረቴ ነው የምትለውን የናይል ወንዝ ፍሰት ያስተጓጉሏል በማለትም የህዳሴ ግድቡ አሰራር ላይ አሳሪ ስምምነት ሳይደረስ ውሃ ሙሌቱ እንዳይደረግ አጥብቃ ስትከራከር ቆይታለች። ከግድቡ አጠቃላይ አሰራር ጋር በተገናኘ አሳሪ ስምምነት ያስፈልጋል በሚል ሲንቀሳቀሱ የነበሩት ግብጽና ሱዳን ከፍተኛ የዲፕሎማሲ ዘመቻ በኢትዮጵያ ላይ ከፍተው ነበር። ለዓመታት ያህል ሲንከባለል የቆየው የሶስትዮሽ ድርድር ፍሬ ማፍራት አልቻለም። አገራቱ የሚያደርጉትን ዲፕሎማሲያዊ ጫና ተቋቁማ የመጀመሪያ ሙሌቷን ያካሄዳችው ኢትዮጵያ ሁለተኛውን ዙር ሙሌቷም በዘንድሮ ክረምት ጀምራለች። በተያያዘ ዜና የአረብ ሊግ በግድቡ ጉዳይ ጣልቃ መግባቱን በመቃወም ኢትዮጵያ ለጸጥታው ምክር ቤት ደብዳቤ ጻፈች። የአረብ ሊግ በታላቁ ህዳሴ ግድብ ግንባታ ጉዳይ ጣልቃ መግባቱን በመቃወም ኢትዮጵያ ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ ጽፋለች። የውጭ ጉዳይ ሚኒስቴር በማህበራዊ ድረገጾቹ ይፋ እንዳደረገው ኢትዮጵያ የአረብ ሊግ ሀገራት በግድቡ ጉዳይ ጣልቃ መግባታቸውን ትቃወማለች። ሊጉ ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ አስገብቶ የግድቡን ግንባታ በተመለከተ ጣልቃ እንዲገቡ ጠይቋል። ይህንን የአረብ ሊግ ጥያቄ ተከትሎ ኢትዮጵያ ጥያቄውን በመቃወም ለጸጥታው ምክር ቤት ደብዳቤ ማስገባቷ ተገልጿል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ትላንት ሰኔ 28 2013 ዓመተ ምህረት ለጸጥታው ምክር ቤት በጻፉት ደብዳቤ የአረብ ሊግ የህዳሴ ግድቡን በተመለከተ የጣልቃ ገብነት መብት ሳይኖረው ለተባበሩት መንግስታት ደብዳቤ በመጻፉ ኢትዮጵያ ተቆጥታለች ብለዋል። የአረብ ሊግ ሀገራት አባይን በተመለከተ ግብጽ የምትለውን ማንኛውም ነገር ሳያመዛዝኑ ሲቀበሉ የመጀመሪያቸው አይደለም ይላል የውጭ ጉዳይ ሚኒስቴር ያወጣው መግለጫ። ኢትዮጵያ፣ ግብጽና ሱዳን የታላቁ ህዳሴ ግድብ ግንባታን በተመለከተ በአፍሪካ ህብረት አማካኝነት የሶስትዮሽ ውይይት እያደረጉ ባሉበት ወቅት የአረብ ሊግ ጣልቃ ገብነት ተገቢ አለመሆኑ ለጸጥታው ምክር ቤት በተጻፈው ደብዳቤ ተጠቁሟል። የአረብ ሊግ የሚከተለው መንገድ በአፍሪካ ህብረትና በሊጉ መካከል ያለውን ወዳጅነት እንዲሁም ትብብር አደጋ ውስጥ የሚጥል እንደሆነም ተመልክቷል። የአፍሪካ ህብረት የኢትዮጵያ፣ የግብጽ እንዲሁም የሱዳንም ነው። ሁሉም አካል ተጠቃሚ መሆን በሚችልበት መንገድ ላይ የሶስትዮሽ የድርድር መድረክ ዘርግቷል። ይህም ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን ብሂል የተከተለ ነው ይላል ደብዳቤው። ኢትዮጵያ በዚህ የሶስትዮሽ ድርድር ውስጥ የአፍሪካ ህብረትን አሸማጋይነት በመከተል እንዲሁም በበጎ ምልከታ ድርድሩ ውጤት እንዲያመጣ ቁርጠኛ መሆኗን ያተተው ደብዳቤው ግብጽና ሱዳንም ሂደቱን እንዲያከብሩ አሳስቧል። ወደ ሌላ ዜና ስንሸጋገር የትግራይ ክልል ኃይሎች ከአማራ ክልል ጋር ወደሚያዋስኑ የድንበር አካባቢ እየተንቀሳቀሱ መሆኑ ተነገረ። በትግራይ የሚገኙ የዓይን እማኞችን ጠቅሶ የዩናይትድ ኪንግደሙ ዘጋርዲያን ጋዜጣ እንደዘገበው ከሆነ የህወሓት ኃይሎች በብዙ መኪኖች ተጭነው ወደ ምዕራብ አቅጣጫ አምርተዋል። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር የአማራ ክልልን ከማንኛውም ጥቃት ለመመከት አስፈላጊው ዝግጅት ተደርጓል ሲሉ ተናግረዋል። ርዕሰ መስተዳደሩ ይህን ያሉት ዛሬ በሰጡት መግለጫ ሲሆን አሸባሪው ትህነግ እዚህ ግባ የሚባል ተጽዕኖ አያደርስም ማለታቸውን የክልሉ ቴሌቪዥን ጣቢያ ዘግቧል። የፌዴራል መንግስት መቀለን ለወራት ተቆጣጥሮ ከቆየ በኋላ ከሳምንት በፊት በርካታ የትግራይ አካባቢዎችን ለቆ መውጣቱ ይታወሳል። የትግራይ ኃይሎችም መቀሌን ጨምሮ በርካታ የትግራይ አካባቢዎችን በቁጥጥራቸው ስር እንደሆኑ አስታውቀዋል። የክልሉ ጊዜያዊ አስተዳደር ተኩስ አቁም እንዲደረግ መጠየቁን ተከትሎ የፌዴራል መንግስት ባለፈው ሰኞ ሰኔ 21 2013 ዓመተ ምህረት የተናጥል የተኩስ አቁም ማወጁም ይታወሳል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከሳምንት በፊት ለሮይተርስ የዜና ወኪል የትግራይ ኃይሎች ጠላትን ለመዋጋት ካስፈለገ ወደ ኤርትራና አማራ ክልል ይገባሉ ብለው ነበር። ዋነኛ ግባችን የጠላትን የመዋጋት አቅም ማዳከም ነው። ይህን ለማድረግም ወደ ኤርትራም ወደ አማራም ክልልም እንገባለን ሲሉም አክለዋል። ጦርነቱን ተከትሎ የአማራ ልዩ ኃይልና ሚሊሻ የይገባኛል ጥያቄ የሚነሱባቸው ስፍራዎችን በቁጥጥር ስር ከዋለ በኋላ ክልሉን የሚያስተዳድረው ፓርቲ ወልቃይት ጠገዴ፣ ሰቲት ሁመራ፣ ጠለምትና ራያ በራሳቸው መስዋዕትነት ነፃነታቸውን ያስከበሩ የአማራ አካባቢዎች መሆናቸውን በድጋሚ እናሳውቃቸዋለን ሲል መግለጫ ማውጣቱ ይታወሳል። የአማራ ክልል ርዕሰ መስተዳደር አቶ አገኘው ዛሬ በሰጡት መግለጫ ከህወሓት ኃይሎች የሚሰነዘረውን ጥቃት ለመመከት ብቃትም ችሎታውም አለን ማለታቸውንና የፌዴራል መንግስት ጦሩን ከትግራይ ለማስወጣት መወሰኑ በክልሉ መንግስት እንደሚደገፍም መናገራቸው ተዘግቧል። በመጨረሻም ከምርጫ ጋር የተያያዘውን ዜና እናቀርባለን። ጠቅላይ ሚኒስትር አብይ አህመድ በምርጫ ክልላቸው በከፍተኛ ድምፅ አሸነፉ። ጠቅላይ ሚኒስትር አብይ አህመድ ለፓርላማ በተወዳደሩበት የኦሮሚያ ክልል የጎማ ሁለት ምርጫ ክልል ማሸነፋቸውን የኢትዮጵያ ብሔራዊ ምርጫ ቦርድ በትናንትናው ዕለት አስታውቋል። የብልጽግና ፓርቲ ሊቀመንበርና የአገሪቱ ጠቅላይ ሚኒስትር አብይ አህመድ በከፍተኛ ድምፅ 76,892 ድምፅ በማግኘት የተወካዮች ምክር ቤት አባልነታቸውን አረጋግጠዋል። ይህንንም ድምፅ ያገኙት በ85 የምርጫ ጣቢያዎች ከተመዘገቡት 79,295 ተመዝጋቢዎች መካከል ነው። ከጠቅላይ ሚኒስትሩ ጋር የተወዳደሩት ዳጊም ዋሪሶ ከእናት ፓርቲ እንዲሁም ካሊድ ጀማል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ የተለያዩ የምርጫ ክልሎችን ውጤት ይፋ በማድረግ ላይ ይገኛል። በዚህም መሰረት ከጠቅላይ ሚኒስትሩ በተጨማሪ የአማራ ብሔራዊ ንቅናቄ አብን የቀድሞ ፕሬዝዳንት ደሳለኝ ጫኔ በተወዳደሩበት በአማራ ክልል በባህር ዳር ከተማ ምርጫ ክልል ማሸነፋቸውን ምርጫ ቦርድ አስታውቋል። የአብን ስራ አስፈጻሚ የሆኑት ደሳለኝ ጫኔ ገዢው ብልጽግና ፓርቲን ጨምሮ 8 የፓርቲ ተወካዮች በተወዳደሩ 47,483 ድምጽ በማግኘት ማሸነፋቸውን የተገኘው መረጃ ያስረዳል። በባህር ዳር የተመዝጋቢ መራጮች ቁጥር ከ137,000 በላይ ነው። በባህር ዳር ከተማ ምርጫ ክልል የተወዳደሩት ፓርቲዎች አብን፣ እናት፣ ህብር፣ ኢዜማና ኢዳህን፣ የኢትዮጵያ ነጻነት ፓርቲ፣ ብልጽግና፣ መኢአድ፣ ነጻነትና እኩልነት ፓርቲዎች ናቸው። ከ2 ሳምንት በፊት በተካሄደው ምርጫ ላይ የተገኘውን ውጤት ብሔራዊ ምርጫ ቦርድ ማጣሪያ በማድረግ ይፋ እያደረገ ይገኛል። ሰኔ 14 2013 ዓ.ም በአብዛኛው የአገሪቱ ክፍሎች የመጀመሪያ ዙር ምርጫ ተካሂዶ የነበረ ሲሆን ሁለተኛው ዙር ደግሞ በመጪው ጳጉሜ 1 2013 ዓ.ም ይካሄዳል።
የተከበራችሁና የተወደዳችሁ የቻናላችን ተመልካቾች፣ ለዕለቱ ያዝናቸው አጫጭር መረጃዎች እኚህን ይመስሉ ነበር። የቻናላችን ቤተሰብ ያልሆናችሁ ቻናሉን subscribe በማድረግና የደወል ምልክቱን በመጫን አዳዲስ ፈጣንና ታማኝ መረጃዎች በፍጥነት እንዲደርሱ ያድርጉ። በሌላ መረጃዎች ተመልሰን እስከምንገናኝ ሰናይ ጊዜ በያላችሁበት ተመኘን።